ያሳዝናል። በኢትዮጵያ ምድር ላይ ይሄ ሆነ ሲባል ውስጥን የሰማውን ሁሉ ሁለት ጆሮዎቹን ጭው የሚያደርግ አስደንጋጭ ነገር ነው። ይሁን እንጂ ነገር በዓለም ላይ
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ብዝት ብዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ተከስቻለሁ በድጋሚ። ዛሬ የመጣሁበት ዋነኛው ምክንያት ደግሞ መግቢያ ላይ እንዳያችሁት መምህራችን መምህር ምህረተአብ እንግዲህ እነዚህ ህፃናቶች እልፈተ ህይወታቸው ከተሰማ almost አሁን ወደ አንድ ሳምንት ገደማ እየተቃረበ ነው። እንግዲህ እነዚህ ቤተሰቦች እነዚህ ህፃናቶች ህይወታቸው ያለፈው ያው በአዲስ አበባ ነዋሪነታቸው በሆኑ በቦሌ አራብሳ ኮንዶሚኒየም ውስጥ ነዋሪ የሆኑ ዜጎች ሲሆኑ ያው ሁለት ህጻናቶቻቸውን በሰራተኛቸው ወይም በአሳዳጊያቸው ህይወታቸው ሊያልፍ ችሏል። ሙሉ ማስረጃው ባንሰማም አሁን ያለን መረጃ ግን ያው በሰራተኛቸው ህይወታቸው እንዳለፈ ነው ማለት ነው። ምክንያቱም መንግስት የ14 ቀን ቀጠሮ ሰጥቶናል። ውሳኔውን የህግ ሂደቱን ሊያሳውቀን ፍርዱን ሊያሳውቀን ማለት ነው። እንግዲህ ምን አዲስ ነገር ተፈጥሯል? መምህራችን ሄደው አጽናንተውልኛል ማለት ነው። እጅግ በጣም ደስ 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 ከምንም እና ከማንም በላይ በጣም ደስ ብሎኛል። ምክንያቱም ይሄ ከባድ ሀዘን ነው። ማንም ምንም ቢመጣ ማጽናናት የማይችለው ሀዘን ነው። መሪር ሀዘን ነው። ምክንያቱም ከአንድ ሁለት ልጅ ማጣት በጣም ሀዘኑን እጥፍ ድርብ ያደርገዋል ብዬ አስባለሁኝ። ብቻም ሳይሆን አድርጎታል። እንደምታዩት መምህር ምህረተአብ እዛ በመገኘት ለሀዘንተኞች ለእናትና አባት የማጽናናትን ትምህርት አስተምረዋል። እንግዲህ ፈጣሪ ነው ሊያጽናና የሚችለው። የተደረገውም ከፈጣሪ የሚያልፍ ምንም ነገር ስለሌለ መምህራችን ይህን በማድረጋቸው እጅግ ከተጎጂ ጎን በመሆናቸው ከሀዘንተኞች ጎን በመሆናቸው እጅግ በጣም ደስ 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 ከምለው በላይ ደስ ብሎኛል። በእውነት እነሱም ፈጣሪ አምላክ ያጽናቸው። እውነት ቃሉን ሲሰሙ ትንሽም ብትሆን የልብ መቀዝቀዝ ይሰማቸዋል ብዬ አስባለሁ። በዚህ አጋጣሚ መምህር ምህረተአብን መምህራችንን ከልብ እናመሰግናለን። ሁል ጊዜም የሃይማኖት አባቶች ከተጎጂዎች ጎን ከሰቀቀን፣ ያ ኢትዮጵያ ሀገራችን መቼም ሰቀቀንና ማልቀስ አይጠፋም። ሁሌ በየጊዜው አዳዲስ ነገር እየመጣ ህዝባችን ያለቅሳል። ህዝባችን ብዙ ነገሮች ይገጥሙታል። ግን መምህሮቻችን ደግሞ በዚህ አጋጣሚ ያላቸውን ነገር እውቀታቸውን እንዲሁም ደግሞ በፈጣሪያችን አማካኝነት እንድንጽናና የሚያደርጉን ብርታት እንድንሆን የሚያደርጉን ነገር ደግሞ ከልባችን ልናመሰግናቸው ይገባል። እንዲሁም ደግሞ አንዲት እህታችን መግቢያ ላይ እንደፖሰትኩትኝ አይታችሁታል። ፍሬ ህይወት ትባላለች። እንግዲህ በጎ አድራጎት ናት። ሰዎቹ ወደ ደብረ ብርሃን ከሚኖሩባት አዲስ አበባ ወደ ደብረ ብርሃን ለመግባት ወስነዋል እና እሷም የደብረ ብርሃን አካባቢ ነዋሪዎች የሟች ህፃናት አባትና እናትን እንዲቀበል እንዲያጽናና በፌስቡክ ገጿ ላይ አስቀምጠዋለች። ይሄም ከ2 ቀን በፊት ነው። ይህንንም ነገር እንግዲህ ህዝቡም ተቀብሏቸው ደብረ ብርሃን ላይ ያው ሀዘናቸውን ቁጭ ብለዋል ማለት ነው። መምህራችንም ደግሞ እነሱን ለማጽናናት ከአዲስ አበባ ከመኖሪያቸው አዲስ አበባ ወደ ደብረ ብርሃን ገብተው ሀዘንተኞችን በማጽናናት ላይ ይገኛሉ ማለት ነው። መምህራችን እጅግ ከልብ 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 እናመሰግናለን። ይሄ ነገር እንዲቀጥል እፈልጋለሁኝ። ምክንያቱም ብዙ እንባ አባሽ ያጡ ወገኖቻችን አሉ። በተለያየ መንገድ በጦርነት ልጆቻቸውን ያጡ፣ በተለያየ እጅግ በጣም ብዙ ችግር ውስብስብ የሆነ ችግር ያለብን ህዝቦች ነን እኛ ኢትዮጵያውያኖች እና በጣም ብዙ በባለፈውም በተፈጠረው አንድ ቤት ውስጥ የተወሰኑ ቤተሰቦች በማጣታቸው እዛም ተገኝተው ያደረጉትን ቪዲዮ አይቻለሁ። መምህራችን በእውነት ከልብ እናመሰግናለን። ረጅም እድሜ ስጦት መምህራችን። ከምንምና ከማንም በላይ ሊያጽናና የሚችለው የፈጣሪ ቃል ነውና በቤታቸው እና በቦታው በመገኘት የአጽናኝ ቃልን በመመገበው እንዲሁም የአጽናኝ ቃልን በመስጠቱ ከልብ ከልብ አድርገን እናመሰግናችኋለን ማለት ነው። እነዚህ ቤተሰቦችም እኔ በግሌ ፈጣሪ አምላክ እንዲያጽናናቸው ሁሌ የዘወትር ጸሎቴ ነው። ምክንያቱም እውነት በምንም ሊጽናኑ ስለማይችሉ ማለት ነው። መድኃኒዓለም ከነሱ ጋር ይሁን፣ መጽናናቱን ይስጣቸው እላለሁኝ ማለት ነው። እሱ ነው ሁሉም ነገር ሊያደርግ የሚችለው፣ ፈጣሪ አምላካችን ስለሆነ ማንኛውም ነገር ሊያደርግ የሚችለው ማጽናናቱም አለመጽናናቱም ፈጣሪ አምላክ ነው ሊወስንላቸው የሚችለው። ስለዚህ አምላካችን ደግሞ ያው እንደሚያጽናናቸው ተስፋ አደርጋለሁ፣ ብርታት እንደሚሆናቸው ተስፋ አደርጋለሁ ወይም በእርግጠኝነት ማለት ነው። ምክንያቱም እውነት ከባድ ነው፣ እጅግ በጣም ከባድ ነው እና እቺንም እህታችንን ልናመሰግናት ይገባል። ወደ ደብረ ብርሃን ሲሄዱ በጎ አድራጎት ናት ድርጅት ውስጥ ያለች ግለሰብ ናት። ህይወት ጌታቸው ትባላለች። እና የደብረ ብርሃንን ሕዝብ በማስተባበል እነዚህ ሀዘንተኞችን እንዲቀበሉ፣ መኪና ያላቸው በመኪና ትራንስፖርት፣ በተለያየ ነገር እንዲቀበሏቸው ጥሪ አቅርባ ነበር። የደብረ ብርሃን ሕዝብም እውነት ለመናገር የዋህ፣ ደግ፣ ቅን የሆነ ሕዝብ ስለሆነ ጥሪውን ተከትሎ እነዚህን ቤተሰቦች ደብረ ብርሃን ላይ ተቀብሎ አሳርፏል ማለት ነው። ፈጣሪ አምላክ የተመሰገነ ይሁን። ይጽናናሉ። ምክንያቱም ያው ያለ መጽናናት ምንም ነገር የላቸውም ማለት ነው። ምንም ማድረግ እንደማይችሉ ስለማስብ ነው ማለት ነው። በዚህ አጋጣሚ ሁላችሁም የልጅ እናትም የሆናችሁ በዚህ ጉዳይ ላይ ጥብቅ አድርጋችሁ ልጆቻችሁን በሰራተኛ የምታሳድጉ፣ እንደዚህ አይነት ነገር እየተደጋገመ ስለሆነ እባካችሁ ጥንቃቄ በማድረግ የተሻለ ነገር እንዲመጣ እላለሁኝ።
እሱ የሰጠንን ነው። ምን ይሁን እኔ መወሰን አልችልም። ይህም በመስማቴ ራሱ ደስተኛ ነኝ። ያ ረቢ።
የልጅ አባት ልትሆን ነው።
እማማ ጨቤ ናት እንግዲህ የዛሬው ርዕሴ። እንደምታዩት እማማ ጨቤ ለባሏ እንግዲህ አርግዣለሁ ብላ እንግዲህ እማማ ጨቤ
አልሐምዱሊላህ። አልሐምዱሊላህ፣ አልሐምዱሊላህ፣
ብለው ቢኒን እንግዲህ እያስጨነቀችው እያስደረገችው ነው ማለት ነው።
ዛሬ ምን እንዳሳስብ እንደነበረ
እጅግ በጣም ደስ ብሎታል። የደስታ ጥጉን እያሳየ ነው። እንደምታያቸው እነዚህ ጥንዶች በቅርብ ጊዜ ወደ ኢትዮጵያ ኢክሩ ከገባች በኋላ እውነት ለመናገር የሚሰሯቸው የሚያደርጓቸው ነገሮች ሁሉ በእውነት እኔ በበኩሌ እጅግ በጣም ያስደስቱኛል። ማንንም አይነኩም። በራሳቸው በሁለታቸው life ላይ ነው የሚሰሩት ብዙውን ነገር እና ደግሞ የሚሰሯቸው ነገሮች በጣም ልብ የሚስቡና ምርጥ የሆኑ ነገሮች ናቸው። ስለዚህ በጣም ይመቹኛል። የሚመቹኝ ጥንዶች ናቸው። ሁሌ ነው የምከታተላቸው። ሁሌ የምከታተላቸው ጥንዶች ናቸው። ደስ ይሉኛል። በቃ ከምንምና ከማንም በላይ ማለት ነው። ነገር ግን እኔ ኢክሩን እንደ እህት አንድ መልእክት ማስተላለፍ እፈልጋለሁ። ሁል ጊዜ ባሏን አርግዣለሁ ከአንድ ሁለት ሶስት ጊዜ prank እያደረገችው ነው። እባክሽን፣ እኔ እሱን ስረዳው በጣም የልጅ ፍላጎት አለው። ልጅ እንዲኖረው ይመኛል ይመስለኛል። ያው በትዳር ላይ ሲኖር ማንም ሰው የሚመኘውንና የሚፈልገው ነገር ነው። ማንኛውም ሰው በትዳር ላይ ሲኖር እንዲኖረው የሚመኘው ነገር ነው።
አባበልኩት። ያው ከልቡ ባይሆንም ተመልሷል። እኛም ዱአ አድርጉልን ጥሩ ልጆች እንዲሰጠን። በቃ ምን እንደምላችሁ አላቅም። ያው እንዳያችሁት በጣም ይጓጓል፣ አልቅሷል፣ ሁላ ተሰምቶታል። በአጠቃላይ አባኩ የኔ ፍቅር እሺ አባቴ ይሰጠናል።
ያው እንግዲህ እንደምታዩት ይጓጓል ብላለች፣ ያልቅሳል እያለች ነው እንግዲህ ኢክሯችን። እንግዲህ ምንም ማድረግ አይቻልም። ተይ እንደዚህ አታድርጊው፣ ባልሽን እንደዚህ ባታደርጊ መልካም ነው። ኢክሩ አታሰቃዩ፣ ቢኒን አታሰቃዩብን። ኧረ ተይ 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 በእናትሽ፣ እሱ ልጅ ይፈልጋል። በቃ በትዳር ላይ ስትኖሪ ደግሞ ባል ልጅ ይፈልጋል፣ ሚስት እንደዛው ልጅ ትፈልጋለች። ነገር ግን እኛ ሴቶች ጠንካሮች ነን። ወንዶች ግን በልጅ ዙሪያ ቶሎ ነው ልባቸው የሚሰበረው። ምክንያቱም በተለይ ከሚወዷት ሴት መውለድ ፍላጎት ስለሚኖራቸው ይህን ነገር ባታደርጊ መልካም ነው ብዬ አስባለሁኝ። እባክሽን ኢክሩ፣ ያው ይህን ነገር ድጋሚ ደግመሽ እንዳትሰሪ። ብዙ ጊዜ እንደዚህ አይነት ቪዲዮዎችን ትሰሪያለሽ። እውነት እኔ በጣም ነው የምበሳጭብሽ። ምክንያቱም የልጁ ልብ እየሰበርሽው ነው፣ የባልሽን ልብ እየሰበርሽው ነው። በቃ እውነት prank ቢቀር፣ በዚህ ነገር ላይ prank ባትሰሪ፣ ሌላ idea ዎች ለ prank ብትፈልጊ መልካም ነው ብዬ አስባለሁ። ምክንያቱም እውነቴ ነው። አሁን እስኪ አረገዝኩ ብለሽ ያንን አድርገሽ እንዴት እንደሳመሽ እንዴት እልል እንዳለ አይተሸዋል አለ፣ አልሐምዱሊላ አልሐምዱሊላ እንዳለ አይተሸዋል። ከዛ ደግሞ እኔ አውቄ ነው እባክህ prank ነው ስትዩ ደግሞ ምን ያክል ልቡ እንደሚሰበር፣ ከዚህ በኋላ በአንቺ ላይ እንኳን እምነት የእውነት ብታረግዢ ራሱ እስክትወልጂ ድረስ እንደማያምንሽ ነው እኔ ምነግርሽ ማለት ነው። ምክንያቱም ያው ሁል ጊዜ በዚህ ላይ ነው prank የምታረጊው። ሳታረግዢ አርግዣለሁ እያልሽው ከአንድም ሁለት ሶስት ጊዜ prank እያደረግሽ ነው። ቢኒን ባታሰቃየብን መልካም ነው። ለማንኛውም ቢኒ፣ እነዚህ ጥንዶች ምርጦች ናቸው። ኢክሩም ቢኒም በጣም ሀሪፍ የምንላቸው ልጆች ናቸው። ጥሩ ስራ ነው የሚሰሩት። በራሳቸው ላይ ጥሩ መልካምና mood ያላቸው ሰዎች ናቸው። ነገር ግን እኔ ያልተመቸኝ ነገር ቢኖር ኢክሩ የምትሰራው prank አልተመቸኝም። በፍጹም ሊመቸኝ አልቻለም። ምክንያቱም ደግሞ ያልተመቸኝ ምክንያት ደግሞ ምክንያቱም ልጁ ሁሌ ልቡ ይሰበራል በእሷ ላይ ማለት ነው። ልጅ ይፈልጋል፣ ሁሌ ልጅ ይፈልጋል። በቃ ብዙ ጊዜ በምትሰራው prank ያለቅሳል፣ በተለይ በልጅ ዙሪያ። አሁን ለምሳሌ እርጉዝ የሆኑ ሁለት ሴቶችን አይቼ የእውነቱን ነው እየነገራት ያለው። እነዚህ ደግሞ እንደ ሌላ ጥንዶች እንኳን ተመካክረው አይደለም የሚሰሩት፣ reality የሆነ prank ነው የሚደራረጉት። የሚገርመው ማለት ነው። እሱ አሁን መንገድ ላይ ያረገዙ ሴቶች አይቶ መጥቶ ያረገዙ ሴቶች አይቻለሁ ሲላት እንዴት ታያለክ? ለምንድን ነው የምታየው? ከኔ ሌላ ወይም አንተ ነህ ያስረገዝካቸው ስትለው እየዬ እያለ የሚያለቅሰው ነገር እኔ ገርሞኛል። እና ደግሞ ቢኒ አንተ አታልቅስ፣ ወንድ ልጅ አያለቅስም። ኢክሩን በቃ እንዲህ ከምታስለቅስክ ሚጥሚጣ ጠናት አንድ ቀን ማለት ነው። ሲቀጥል ደግሞ ይኸውልህ አንድ ነገር አለ። ልጅ ከፈጣሪ ነው። እውነትህን ነው። ፈጣሪ ነው የሚሰጣችሁ። በፈጣሪ እምነት ይኖራችሁ፣ ዱአ አድርጉ እንደ ሃይማኖታችሁ ሁል ጊዜ ማለት ነው። ፈጣሪ አምላክ ለእናንተ ያለው ልጅ ያው ይረስቃችኋል፣ ይሰጣችኋል ማለት ነው። ለሁሉም ጊዜ ያለው እናንተ በተለይ ደግሞ በቅርብ ስለሆነ የተጋባችሁት ሰፊ ጊዜ ያላችሁ ብዬ ስለማስብ ነው። በተረጋጋ መንፈስ ነገሮችን ብታካሂዱ ሳትቸኩሉ መልካም ነው ብዬ አስባለሁ ማለት ነው። እና ይህንን ለማድረግ ጥረት አድርጉ። ኢክሩም ደግሞ እባክሽን እንደዚህ አይነት prank በተለይ በልጅ ላይ prank አትቀልጂ፣ የልጁን ልብ አትስበሪው። ለአንቺም ጥሩ አይደለም ደግሞ፣ ምክንያቱም አንቺን ስለሚወድሽ ነው አርግዣለሁ ስትይው ደስ የሚለው። አንዳንድ ወንድ ቢሆን አርግዣለሁ ስትይ ጥሎሽ ነው የሚሄደው፣ ወይም ደግሞ ለምን አረገሽ ብሎ ነው የሚጮህብሽ። እሱ ግን እንደዛ አይልሽም። ባልሽ ደስ ከሚለው ነገር እርግዝናሽን ይፈልገዋል። ስለዚህ እባክሽን እባክሽን እንደዚህ አይነት prank ኦችን አትስሪው እላለሁ ማለት ነው። ከነዚህ ጥንዶች ምን ተምራችኋል? ምን አትርፋችኋል? ምን አግኝታችኋል? ምን አትርፋችኋል? ምን አግኝታችኋል? ከነዚህ ጥንዶች ምን አትርፋችኋል? ምን አግኝታችኋል? ደስ ያላችሁን እስኪ comment ላይ አስቀምጡልኝ እላችኋለሁ ውዶችዬ። ለዛሬ ያለኝ ይሄ ነው። ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝት ትረፍ ትረፍረፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። ዛሬ ቪዲዮዬን like፣ share፣ comment፣ subscribe ሳታደርጉ እንዳትወጡ ላለው። ኢክርዬ እንወድሻለን፣ እናከብርሻለን። ምርጥ የሴት አርአያ ነሽ። ቢኒም እንደዛው በርቱ። ጥሩ ነገር ከዚህ የበለጠ ሀሪፍ ነገር ሰርታችሁ እንደምትመጡ እተማመናለሁ። ጓደኞቼ፣ የሀና ማሩ ቻናል ቤተሰቦች bye bye፣ ወዳችኋለሁኝ። Bye። በተሻለ ፕሮግራም እስከምመጣ ድረስ bye፣ ክበሩልኝ።